ሰላም ሰላም ውድ የማሪኤል ቲዩብ ተከታዮች እንደምን አላችሁ? ሁላችሁም እንዴት ናችሁ? እያልን እንግዲህ በዛሬው ዕለት ወደ እናንተ ማድረስ የፈለግኩት መልእክት ምንድን ነው? ሁላችንም እንግዲህ እንደምናውቀው አሁን ሀገራችን ያለችበት ሁኔታ እጅግ በጣም ከበድ ያለ የኑሮ ውድነት የተጨናነቀ ሁኔታ ያለበት ጊዜ ነውና ሁላችሁም እባካችሁን እንግዲህ ያለው ለሌለው እያካፈለ ዓመት በዓሉን እንዲያሳልፍ፣ ስላለን ብቻ ተትረፍርፎ ለራሳችን ተደስተን ሌሎች ወገኖቻችን፣ ወንድሞቻችን፣ እህቶቻችን ደግሞ ጾማቸውን ማደር እንዲሁም ደግሞ ጾሙን ሳይፈቱ በተለያየ አይነት ችግር ውስጥ የሚገኙ ይኖራሉ። እነሱንም እያሰብናቸው በዓሉን ማሳለፍ ከወዲሁ ለማስታወስ ያክል ነው። እንግዲህ ያው ሁላችንም ምድር ላይ የምንኖረው ለአጭር ጊዜ ነውና ሁሉንም ነገር ይዘን አንሄድም። ይዘንም የመጣነው አንዳች ነገር ስለሌለ እባካችሁ ባለን አቅም ባለን ነገር እንረዳዳ፣ እንተጋገዝ፣ በዓሉን አብረን በጋራ እንካፈል። ፋሲካ በራሱ ያው መካፈል መቋደስ ማለት ነውና ወይም ደግሞ በጋራ ያለንን ነገር ተካፍለን የምናሳልፈው አይነት በዓል ነው። ያለው ለሌለው የሚሰጥበት፣ የሚያካፍልበት፣ ጎረቤት ከጎረቤት ጋር ተጠራርቶ በዓሉን በጋራ የሚያሳልፍበት የጋራ ማለትም ተሳስበን የምናሳልፈው አይነት በዓል ነውና ሁላችሁም እባካችሁን ለሌላቸው ሰዎችም እያካፈልን፣ ያው እንደሚታወቀው እንግዲህ በዚህ ጊዜ ያው ዘይት የሚባል ገበያ ላይ ጠፍቶ ኑሮ ተወዶ ብዙ ችግሮች ውስጥ ገብተን የምንገኝበት ወቅት እንደመሆኑ መጠን እንግዲህ እንኳን ቂቤ ዘይት እንኳን ማግኘት የማይቻልበት ሁኔታ ላይ ደርሰናል እና እባካችሁ እንግዲህ የኑሮን ውድነት ግንዛቤ ውስጥ በማስገባት ትንሽ ከጎረቤታችሁ ሻል ያላችሁ ከሆናችሁ ጎረቤታችሁን ዞር ብላችሁ መመልከቱን አትርሱ። ዛሬ ብቻችንን ብንበላ ብቻችንን ብንኖር ነገ ችግሮች ሲመጡ ክፉ ነገር ሲገጥመን ብቻችንን አንወጣምና ዛሬ ያካፈልነው ነገ ይከፍለናል። ዛሬ አጋር የሆንነው ወዳጅና ዘመድ ጎረቤት ነገ ደግሞ እሱም በተራው ከጎናችን በችግራችን ጊዜ ከጎናችን ይሆናል፣ በደስታችንም ጊዜ አብሮን ይካፈላል እና ይህንን የገና የደስታ ይቅርታ፣ ይህንን የፋሲካ የደስታ በዓል እንግዲህ አብረን እንድንፈስግ፣ እንድንረዳዳ፣ እንድንተሳሰብ እያልኩ መልእክት ለማስተላለፍ ነው የገባሁት ማለት ነው። ምግብ በራሱ ያው እንግዲህ ጊዜያዊ ነው። ዛሬ የበላነው ምግብ ለዛሬ ብቻ ነው የሚያገለግለው፣ ለነገ አይሆንም። ነገ ደግሞ ሌላ ምግብ እንበላለን፣ ይርበናል እና ዛሬ በልተን ለዛሬ ብቻ የሚያገለግለንን ምግብ እና ለነገ ደግሞ እንደገና እንደምንራብ እኛም ተረድተን ለሌሎች ወገኖቻችን በማካፈል በመተሳሰብ በዓሉን የደስታ የፍቅር አድርገን ችግሮቻችንን ረስተን እንድንረሳ አድርገን ብዙ ሀሳብ ያለባቸውን ሰዎች ሀሳባቸውን እንዲቀል በማድረግ ያለንን በመቋደስ እንግዲህ በጋራ በፍቅር እናክብር ማለት ነው። ጊዜው ከባድ ቢሆንም በእኛ ፍቅር፣ በእኛ አንድነት፣ በእኛ ሁለንተናዊ ግንኙነትና ደስታ እንግዲህ በዓሉ የፍቅር የደስታ መሆን ይችላል። ራሳችንን ደስታን መፍጠር የምንችለውና ሁላችሁም ጎረቤቶቻችሁን አስቡ። ከእናንተ በታች ያሉ ማንኛውንም ጎዳና ላይ የሚገኙ እንግዲህ ወዳጅ ዘመድ የሌላቸው ወንድም እህት፣ ያው የቅርብ ወንድም እህት የሌላቸው ነገር ግን ለእኛም ወንድም እህት፣ እናት፣ አባት የሆኑ ናቸውና ጎዳና የወደቁትንም ሰዎች እናስብ፣ እናስታውሳቸው። እነሱንም በጋራ በዓሉን ከኛ ጋር እንዲቋደሱ ሁላችንም እናግዛቸው ማለት ነው፣ ባለን አቅም ማለት ነው። በነገራችን ላይ ግድ በሬ ማረድ ወይም ስጋ መስጠት ላይሆን ይችላል። ፍቅር መስጠት በራሱ ለእነሱ ትልቅ ነገር ነው። በዚህ በዓል ከጎናችሁ ነን ብለን አብረን ከጎናቸው መቆማችን፣ ከጎናቸው ሆነን ያለችንን አብረን ስንቋደስ ደስ ይላቸዋል እና ሁላችንም በጋራ ሆነን ይህንን በዓል እንድናከብር ከወዲሁ አሳስባለሁ። በእስር ቤት የሚገኙ እንዲሁም ደግሞ ታሞ በሆስፒታሎች ውስጥ የሚገኙ ወንድም እህቶቻችን አሉና እነሱንም መጎብኘት የምትችሉ ባካችሁ ጎብኟቸው። እስር ቤት ያሉ ወንድም እህቶቻችንም ያው ለጊዜው በተለያዩ ምክንያቶች ታስረው በሕግ ጥላ ስር ሊገኙ ይችላሉ።
የእኛን ድጋፍ የእኛን የበዓል ጉብኝት ይፈልጋሉ። ለበዓል ሄድ ብለን መጎብኘት የምንችል ሰዎች ብንጎበኛቸው፣ የታመሙትን በሆስፒታሎች ዞር ዞር ብለን ደግሞ እንኳን አደረሳችሁ ብንላቸው እጅግ በጣም ደስ ይላቸዋል። በጣም ከባድ ሁኔታ ውስጥ እንኳን ቢኖሩ በእኛ እንዴት ናችሁ እንኳን አደረሳችሁ ማለት እነሱ ነቃ ይላሉ፣ ከህመማቸው ያገግማሉ፣ ህመማቸው ይቀላቸዋል ማለት ነው። እስር ቤትም ያሉ ተስፋ ቢቆርጡ እንኳን የመውጫ ጊዜያቸው ቢርቃቸው እንኳን በእኛ እንኳን አደረሳችሁ እንዴት ናችሁ በዓል እንዴት ነው በማለት እንዲሁ ሄድ ብለን ብንጠይቃቸው የእስር ጊዜያቸው እንደቀለለ ወይም ደግሞ ተስፋቸው ወደፊት የሚለመልም ነገ ሲፈቱ የተሻለ ዜጋ በወንጀል ከሆነ የገቡት ከዚህ ወንጀል ተምረው ለወደፊት የተሻለ ዜጋ እና የተሻለ ሀገርን የሚጠቅሙ ሆነው እንደሚወጡ በማሰብ አዲስ ተስፋ ይዘው ይወጣሉና በጋራ ሆነን በዓሉን እናክብር። እንኳን ለፋሲካ በዓል ከወዲሁ አደረሳችሁ ለማለት እወዳለሁኝ። ያለንን በጋራ ከተካፈልን የሌለንን ደግሞ ፈጣሪ ይሰጠናል። እኛም እንለፋለን፣ እንጥራለን፣ እናገኛለን። ነገር ግን ያለንን ደግሞ በጋራ መካፈልን መልመድ ያስፈልጋልና ፈጣሪያችንም ያለን ይሄንን ነው። በጋራ ኑሩ፣ በጋራ ተካፈሉ፣ በጋራ ተፋቅራችሁ ብሉ፣ ጠጡ፣ በጋራ ኑሩ ነውና ባካችሁ ይህንን መጥፎ ጊዜ በፍቅር በደስታ በመተሳሰብ አንድ በመሆን ስናሳልፍ ሁሉ ነገር ይቀላል። ሁሉ ነገር እንደገመት ነው ከባድ ሳይሆን ቀላል ይሆናልና ሁላችንም በጋራ ሆነን በዓሉን እናክብር፣ የሌላቸውን እናስታውስ። ሰላም ሁኑ። መልካም የፋሲካ በዓል ይሆንልን ይሆንላችሁ። እንግዲህ ሁላችሁም ማሪኤል ቲዩብን ያው እየገባችሁ subscribe አድርጉ። አዳዲስ የምለቃቸውን ምክሮች፣ አዳዲስ የምለቃቸውን አስተማሪ ነገሮች ለማግኘት ስትፈልጉ ደግሞ እንዲደርሳችሁ የደውል ምልክቷን በመጫን ሁልጊዜ የምለቃቸውን ነገሮች ማግኘት ትችላላችሁ። Like፣ share ማድረግ እና ለሌሎች ደግሞ ወንድም እህቶቻችሁ እንድታጋሩም ከወዲሁ ጋብዛለሁ። መልካም የፋሲካ በዓል።